አርዕስተ ዜና። የብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ንግግር በከፍተኛ ሁኔታ ቁጣን እያስነሳ ይገኛል። ለአቶ ጸጋዬ ድርጅት ሲሆን ስቅላትም ቢሆን እቀበላለሁ እያሉ ነው። ይህ ንግግራቸው በመላው ኦርቶዶክሳውያን ዘንድ ቁጣንና ከፍተኛ ቅሬታን አስነስቷል። ብፁዕ አቡነ ሄኖክ የቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎርዮስ ቤተ ክርስቲያን ሰበካ ጉባኤ የሰራቸውን የተለያዩ የልማት ስራዎችን ባርከው መረቁ። አሳዛኝ የዜና እረፍት። የቀድሞው የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መልአከ ብርሃን ይትባረክ ታጠቅ ከዚህ ዓለም ድካም አርፈዋል። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ጥንቅሮች በዛሬው የዜና ዘገባችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን በቀጥታ ወደ ዝርዝር መረጃዎቹ ከማለፋችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። የብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የተናገሩት ንግግር ቁጣን እያስነሳ ይገኛል። ለአቶ ጸጋዬ ድርጅት ሲሆን ስቅላትም ቢሆን እቀበላለሁ እያሉን ነው። ምነው እርሶ በሚያስተዳድሩት ሀገረ ስብከቶ በዝቋላ ገዳም መነኮሳት እንደ በግ ሲታረዱ፣ ካህናትና ምዕመናን ሲገደሉ፣ አብያተ ክርስቲያናት ሲዘጉና ሲወድሙ በቆራጥነት አልተናገሩም። ሌላው ይቅር የዝቋላ መነኮሳት ስርዓተ ቀብር ላይ እንኳን አልተገኙም። በአርሲ ያ ሁሉ ኦርቶዶክሳዊ ምዕመን እንደ ቅጠል ሲረግፍ፣ በወለጋ ያ ሁሉ ሕዝብ ሲጨፈጨፍ፣ አማራ ክልል በሕዝብ በድሮን ሲያልቅ፣ ትግራይ ሕዝብ በረሃብ ሲቸነከር እያዩ በዝምታ እያለፉ ለአንድ ግለሰብ ድርጅት ስቅላትን መምረጦ ከየት የመጣ ነው? በእውነት እረኝነት ይህ ነውንስ? የሚል ቅሬታና ጥያቄ እየተነሳባቸው ይገኛል። ወደ ሌላኛው የዜና ጥንቅራችን ስናመራም ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ የቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎርዮስ ቤተ ክርስቲያን ሰበካ ጉባኤ ከ24 ሚሊዮን ብር በላይ ወጪ በማድረግ የሰራቸውን የተለያዩ የልማት ስራዎችን ባርከው መረቁ። ብፁዕነታቸው በደብሩ የተሰሩትን የመንፈሳዊ ተልእኮውን የሚያግዙ የልማት ስራዎችን በዛሬው ዕለት የጎበኙ ሲሆን ከብፁዕነታቸው ጋር ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ብርሃን ሩፋኤል የማነ ብርሃን፣ የቦሌ ለሚኩራ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ የመላከ ፀሐይ አባ ገብረ ስላሴ ሀብተ ማርያም፣ የደብሩ አስተዳዳሪ፣ የሀገረ ስብከትና የክፍለ ከተማው ቤተ ክህነት የስራ ኃላፊዎች፣ የደብሩ የሰበካ ጉባኤና የልማት ኮሚቴ አባላት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ የአካባቢው ምዕመናን ተገኝተውበታል። በቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎርዮስ ቤተ ክርስቲያን ሰበካ ጉባኤ ምክትል ሊቀመንበር አቶ ተክለ መድህን ስለተሰራው የልማትና ስራ አጠቃላይ ዝርዝር ሪፖርት ያቀረቡ ሲሆን ከ24 ሚሊዮን ብር በላይ ወጪ እንደተደረገበት አብራርተዋል። የተሰሩት የልማት ስራዎች ሁለገብ ባለ ሁለት ወለል G+2 ሁለገብ ህንፃ፣ የግቢው የኮብል ድንጋይ ንጣፍና ከቅዱስ ሚካኤል ወደ ጻድቁ አቡነ ጎርጎርዮስ ቤተ ክርስቲያን የሚወስድ ደረጃ መንገድ መሆናቸውን ገልጸዋል። ምክትል ሊቀመንበሩ አክለውም በዚሁ ቤተ ክርስቲያናዊ ስራ ላይ ከበጎ ምላሽና ክትትል ጀምሮ የተባበሩትን በጸሎት፣ በአስተያየት፣ በገንዘብ፣ በጉልበትና በቀና ልብ ድጋፍ ያደረጉትን ሁሉ አመስግነዋል።
በቀጣይም ባለ 10 ወለል G+10 ህንፃ የሕክምና ማዕከል፣ ባለ 20 ወለል G+20 ህንፃ ለኪራይ አገልግሎት የሚውል መኖሪያ ቤትና ሌሎች ልማቶች ለመስራት በዝግጅት ላይ መሆናቸውን የገለጹ ሲሆን፣ በዚህም ሀገረ ስብከቱ፣ ክፍለ ከተማ ቤተ ክህነቱ፣ የደብሩ ማህበረ ካህናትና ምዕመናን ከጎናቸው እንዳይለዩ ጠይቀዋል። ብፁዕነታቸው አገልግሎቱን ከፍተኛ ትኩረት ሰጥተው ላደረጉልን አባታዊ ክትትሎ ድጋፍ እናመሰግናለን ያሉት የደብሩ አስተዳዳሪ መልአከ ፀሐይ አባ ገብረ ሥላሴ ሀብተ ማርያም፣ በቀጣይም ለምናከናውናቸው ቤተ ክርስቲያን ተኮር ልማቶች አባታዊ ክትትሎና ድጋፎ እንዳይለየን ተማጽነናል በማለት ተናግረዋል። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በበኩላቸው በብፁዕነታቸው መመሪያ ሰጪነት አባታዊ ክትትል መንፈሳዊ ተልእኮውን የሚያግዙ ሁሉን አቀፍ ልማቶች እየተከናወኑ መሆናቸውን ገልጸዋል። ብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስ በሰጡት ቃለ ምዕዳንና ቡራኬ የዛሬ ዓመት መምጣታቸውን አስታውሰው የተሰጡት መመሪያዎች በተግባር በመዋላቸው ከደብሩ አስተዳዳሪ መልአከ ፀሐይ አባ ገብረ ሥላሴ ሀብተ ማርያም ጀምሮ በልማቱ የበኩላቸውን ድርሻ የተወጡትን የሰበካ ጉባኤ አባላትን፣ የልማት ኮሚቴ ማህበረ ካህናቱን፣ የሰንበት ተማሪዎችን እንዲሁም የአጥቢያ ምዕመናንን እናመሰግናለን ብለዋል። ብፁዕነታቸው የሆስፒታል፣ የትምህርት ቤትና የመኖሪያ ቤት የልማት ስራዎችን ለመስራት መዘጋጀታችሁን እጅግ የሚበረታታ መሆኑን የገለጹ ሲሆን፣ ጊዜ ሳይሰጡ ወደ ስራ እንድትገቡና ትውልዳዊውና ቤተ ክርስቲያናዊው መልካም ልማት በአፋጣኝ ተግባር ላይ እንዲውል በጥብቅ አሳስባለሁ ብለዋል። ሀገረ ስብከቱ ከስብከተ ወንጌል ቀጥሎ ትኩረት የሚሰጠው ለራስ አገዝ ልማት መሆኑን የተጠቀሱ ሲሆን፣ ከመንፈሳዊ አገልግሎቱ በተጨማሪ የብዙ ወጣቶች ስራ ዕድል እንዲፈጠር ቤተ ክርስቲያን የበኩሏን ድርሻ መወጣት ይኖርባታል ብለዋል። ቀጥለውም የደብሩ ህንፃ ቤተ ክርስቲያን ከአገልግሎቱ ስፋት፣ ከተገልጋዩ ብዛት እንዲሁም ከትውልዱ አኳያ ግንዛቤ ተወስዶ አዲስ ሰፊና ዘመኑን የሚናገር ህንፃ ቤተ ክርስቲያን እንዲሰራ መመሪያ አስተላልፈዋል። በመጨረሻም ደብሩ በሚያደርገው የቅዱስ ወንጌል አገልግሎትና የራስ አገዝ ልማት እንቅስቃሴ ሀገረ ስብከቱ አስፈላጊውን ድጋፍና ክትትል እንደሚያደርግ ብፁዕነታቸው ገልጸዋል። በደብሩ የልማት ስራ አገልግሎት ሰፊ ሚናቸውን ለተወጡና ለደገፉ አካላት ከብፁዕ አቡነ ሄኖክ ጀምሮ የደብሩ አስተዳዳሪ፣ ምክትል ሊቀመንበሩና ልዩ ልዩ አገልጋዮችና ምዕመናን ሽልማትና የእውቅና ምስክር ወረቀት ተበርክቶላቸዋል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው። ወደ ሌላኛው የዜና ዘገባችን ስናመራም አሳዛኝ የዜና እረፍት ሰማን። የቀድሞ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መልአከ ብርሃን ይትባረክ ታጠቅ ከዚህ ዓለም ድካም አረፉ። የደብረ ብርሃን ደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አብያተ ክርስቲያናት አስተዳዳሪ መልአከ ብርሃን ይትባረክ ታጠቅ ከዚህ ዓለም ድካም አርፈዋል። መልአከ ብርሃን ይትባረክ ታጠቅ ለ8 ዓመታት የሰሜን ሸዋ ሀገረ ስብከትን በስራ አስኪያጅነት የመሩ፣ በተለያዩ የሀገራችን ክፍላት ተዘዋውረው በልዩ ልዩ የቤተ ክርስቲያን የአገልግሎት ኃላፊነቶች ላይ የሰሩ ታላቅ አባት ናቸው። መልአከ ብርሃን ይትባረክ እስከ ዕለተ ዕረፍታቸው የደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያናት አስተዳዳሪ በመሆን በማገልገል ላይ የነበሩ አንጋፋ የቤተ ክርስቲያን አገልጋይ ሲሆኑ፣ በድንገተኛ ሕመም ሰኔ 11 ቀን 2016 ዓ.ም በ74 ዓመታቸው ከዚህ ዓለም ድካም አርፈዋል። እኛም በቻናላችን ስም በአባታችን ሐዘን የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቻቸውና ለዘመድ አዝማድ በሙሉ መጽናናትን እንመኛለን።
የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።